የእግዚአብሔር ሰው፣ እቺ እህታችን ለ7 ዓመት መውለድ ትፈልግ ነበረ።
ለ7 ዓመት።
ለ7 ዓመት።
እሺ።
ከዛ በኋላ ሁለት ጊዜ ጨንግፎ አስጠርጋለች ማህፀኗን።
ሁለት ጊዜ።
ሁለት ጊዜ። በዛም ላይ ደግሞ የሐሞት ጠጠር ነበረባት። የሐሞቱ ጠጠር ሰውነትሽ ውስጥ ፈንድቷል፣ በቃ ከቁጥጥር ውጪ ነው ብሎም ነበር ዶክተሩ። ያ ሳይወጣ ማርገዝ አትችይም ተብሎ ነበር። እግዚአብሔር አዋጅን በአዋጅ በአራተኛው ዙር ሐዋሳ ላይ በተደረገ ኮንፈረንስ መጋቢት 10 እና 11 ላይ መካንነትን ከእህታችን ላይ፣ ጭንገፋን ከእህታችን ላይ ሰበረው።
መጋቢት 10 እና 11። አንድ ሰው፣ አንድ ሰው ጮሆ ኢየሱስ።
የ2 ወር ጽንስ ይዛ መታለች። አሁን
መቼ ነው የተጸለየላት?
መጋቢት 10 እና 11።
10 እና 11፣ አራተኛው ዙር። ከየት ነው የመጣችው?
አራተኛው ዙር።
አዲስ አበባ።
ከዚህ?
አዎ።
ኧረ እዚህ ጋር ነው ከፍታ ላይ። አሁን የስንት ወር ነፍሰ ጡር ነኝ እያለች ነው። እስኪ እንስማሽ፣ በደንብ ጮክ በይ። ጉድ ነው ዛሬ።
እሺ፣ እኔ የመጣሁት ከአዲስ አበባ ነው። በመፍራት ብዙ ጊዜ ብዙ ነገር ሆኖልኝ እዚህ ቤት ባለመመስከሬ ብዙ ነገር አጥቻለሁ። ባለመመስከር እዚህ ጋር goiter ነበረብኝ በጣም ትልቅ ወደ ውስጥ የሚያድግ፣ screen ነክቼ ተፈውሻለሁ።
ከ goiter ኡ?
አዎ። እንደዚህ ጉሮሮዬን ይዤ የሆነ መስሪያ ቤት ሲሄድ ሀክ ነገር አለ ተናነቀኝ። ሰው እንዳያይ ተደብቄ ዞሬ ሄጄ ቅርጫት ላይ ስተፋው ሙዳ ስጋ ያክላል ከውስጥ የወጣው ማለት ነው።
ከጎሮሮሽ?
ከጉሮሮዬ ላይ። እና አሁን ደግሞ ሐዋሳ አራተኛው ዙር ከጓደኛዬ ጋር እዛ ጋር አለች።
ድምፅሽ ይከፋል።
እግዚአብሔር ከሰጠኝ ጓደኛ ጋር ከእሷ ጋር ወሰንን አራተኛውን ዙር ለመሄድ። አራተኛውን ዙር ስንሄድ በቃ ደስ ብሎን እዛ በደንብ አስተናግደውን ተስተናግደን ተጸልዮልን መጣን። አሁን የወር አበባዬ በጣም ደም ይፈሳኝ ነበር። በነገራችን ላይ በጣም ደም በቃ በየወሩ 10 10 ቀን ጨርቅ ነበር የምጠቀመው። ያ ሁሉ የለም፣ በቃ አሁን ጠፋ።
ደም ለስንት ዓመት?
ብዙ አመት በቃ ካገባው ጀምሮ በቃ በጣም ወልጄ ወደ 20 ምናምን አመት ይፈሳኝ ነበር።
ለስንት ዓመት? ይፈስሽ ነበር? ጨርቅ ነው የምታደርጊው?
ጨርቅ ነው የምጠቀመው፣ ሞዴስ አይቆጣጠረው።
ምን ሆነሽ ደግሞ አሁን?
በቃ የለም ጠፋ።
መቼ?
አሁን ሐዋሳ ደርሼ ስመጣ ማለት አዎ።
ይሄ መጋቢቱ ላይ? ኧረ እዚህ ቤት ጉድ እኮ ነው። ልጅ ከዛ ለስንት ዓመት እምቢ አለሽ?
ልጅ ለ7 ዓመት እምቢ አለኝ።
እምቢ አለሽ?
ምንም በቃ ምንም ነገር አልጠቀምም፣ ግን እምቢ አለኝ። አሁን ሐዋሳ ደርሼ ከመጣው ጠፋ፣ በቃ የለም። 1 ወር ከ15 ቀን ሆኖኛል።
አሁን ካረገሽ?
አዎ።
ከስንት ዓመት በኋላ?
ከ7 ዓመት በኋላ።
እድሜሽ ምን ያህል ይሆናል አሁን?
ቢያንስ 45 ምናምን እሆናለሁ።
ይኸው አላልኩም? ልክ እንዳበደ ሰው አይምሮን እንዳጣ
አመሰግናለሁ ወደ አንተ።
ቆይ እስኪ ሁለት ሰው ፈልጉ፣ ሁለት ሰው ፈልጉ። በዚህ 2 ወር ውስጥ ሁለት ነገሮች በቤቴ ላይ ይሆናሉ በሉ፣ ንገሩ። ትንቢት ነው፣ ትንቢት ነው። በዚህ 2 ወር ውስጥ እንግዳ ነገር ይሆናል። እንኳን ደስ አለ፣ congratulation በሉልኝ። እንኳን ደስ አለሽ። በዚህ 2 ወር ውስጥ የአብዳው ቤት እንደተባረከ፣ ያንቺ ቤት እንደተባረከ ፈልፈላ ይሰማል፣ ጓደኛ ይሰማል፣ ወዳጅ ይሰማል፣ ጎረቤት ይሰማል።
ሽብሸባ ለጌታ። ክብር ያየሁብህ አንተ፣ ክብር ያየሁብህ፣ ክብር ያየሁብህ፣ በሽብሸባ ክብር ያየሁብህ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ በጌታ ክብር ያየ ሰው ጨብጨባ ይሰማ ለእግዚአብሔር። አቤት አቤት! ክብር ያየሁብህ አንተ፣ ክብር ያየሁብህ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ፣ የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ። በሽብሸባ ትቅበሉና የኔን ነገር የኔን ጉዳይ የያዘልኝ ወደ ላይ ዝለልና ንገርና ማደሪያ ልግባና ላምልከው አብዝቼ ማደሪያው ማደሪያ ልግባና ድገሙና በለው በሽብሸባ። የማማርረው አልሞላም ብዬ ስሙን ላወድስ ሐዘኔን ትቼ ቢጎልም እንኳን ወይኑ በለሱ ወደ ላይ ዝለልና ውይ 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 ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ አመስግነው ሳላይ ሁኔታ። ስሙኝማ፣ ከላይ አዞልኛል የሰማይ አባቴ ሞልቶ እንዲትረፈረፍ በበረከት ቤቴ የሚያስፈልገኝን ስለሚያውቅልኝ ከኔ ለማ ለማ ማን አለ? አምላክ አለኝና እጅግ ባለጠጋ እንደ ትእዛዝ ባለው እዘላሉ የሚል ጠላቴ ሆይ ስማ፣ አቤት አቤት፣ በጨለማ ቢሆን ጌታ ብርሃኔ ነው፣ የቀባኝ እግዚአብሔር። ንገሩታ እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ ፈጣሪ ከኔ ለታማ እስካሁን ያለለለ እኔ ስማ ቆየነ ወይ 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 ወይ፣ እኔ ስማ ቆየነ እግዚአብሔር ላኔ። አባቶች በወህኒ ተጣሉ፣ አይመችም ለመዘመር ስሉ፣ ኧረ እነሱ መች አጉረመረሙ፣ ጩኸታቸው ለጌታ ሰሙ፣ የወይኑ መሰረት ተናወጠ። ዝለልና ምስጋና እጨፍራለሁ፣ እደንሳለሁ፣ ከዚህም በላይ ለኢየሱስ ይገባል። እጨፍራለሁ። አቤት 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 አቤት። አትታዘብኝ ምልኮን፣ ከዚህም በላይ ቢሆን ላመስግነው ክብሬን ጥዬ በሱ ነው መወጥ በሽብሸባ። ዝቅ በሉና ምስጋናዬን ስጨምር ክብር በጅኒ ሰፈር መታዘብህን ተውና ለመጨረሻ ጊዜ ይክበርክ ወይ ወይ።
ከጎናችሁ ያለውን ሰው ካለቀ ነገር ጋር ትገናኛላችሁ በሉት። እሺ፣ 45 ዓመት ማለት እድሜ ሆኖሻል። ከ7 ዓመት በኋላ ንገሪን።
ከ7 ዓመት በኋላ ጸነስኩ ማለት ነው። እዚህ ቤት ብዙ ነገር ነው የሆነልኝ። ባለቤቴ አያምንም፣ ኦርቶዶክስ ነን። ያው እኔ በጌታ ስለምሯሯጥ ነው። ብዙ ቦታ ሄጃለሁ፣ guest house ገብቻለሁ በዚህ ጉዳይ ላይ ማለት ነው።
በልጅ ጉዳይ ላይ።
አዎ፣ ግን ምንም አልተሳካልኝም። እዚህ ቤት ግን ሐዋሳ ሄጄ ተሳክቶልኝ ደስ ነው ያለኝ በጣም። እና ባለቤቴ አያምንም ነበር። እና መስከረም ላይ ነው የመጣሁትኝ 2013። እና ስመጣ የሆነ ሱቅ ይሰራል እሱ፣ ሱቅ ነጋዴ ነው። ሱቁ ተዘግቶበት የመስፍን አምላክ ይከፍትልኛል ብለህ ሂድ ስለው፣ ኧረ እባክሽ እኔ እንደዚህ አልልም፣ እኔ አላምንም አለኝ። ግድ የለም በለው ስለው 15 ቀን ዘግተውበት የነበረው ባለው ቀን ተከፈተ ማለት ነው።
ባለው ቀን ተከፈተ። እስኪ ከጎናችሁ ያለው ሰው ያ ነገር ተከፈተ በሉ። እሺ።
እና እኔ ብዙ የሆነልኝ ወንድሜ ደግሞ ከኮሮና በፊት አሜሪካን ሀገር ይኖራል። በጣም ብዙ ጊዜ ድምፁ ጠፋብን ለ10 ዓመታት ማለት ነው። በቃ በጣም ስጸልይ ጌታ ሆይ እባክህን ብዬ በጣም በ screen ስጸልይ ነበረ ከመስፍን በሹ ጋር ማለት ነው። ወዲያውኑ እዚህ ቤት ደርሼ ሄድኩ ቀን ደወለ ማለት ነው። ገብቼ መሬት ስቀመጥ ደክሞኛል ብዬ ደወለ ስልክ። ወደ 10 ዓመት ነው ድምፁን ያልሰማ ነው። 10 ዓመት ሙሉ ደውሎ የማያውቀው ደወለ ወንድሜ ማለት ነው። አገኘ ነው ጠፍቶብን።
ጠፍቶ የነበረው።
አዎ።
ለማልተንቢ ትንቢት መናገር ተፈቅዶልኛል። እዚህ ቤት እጁ ላነሳ ሰው፣ በዚህ screen ለሚሰማኝ ሰው እናገራለሁ። አንቺ የተርሴስ ልጅ የሚከለክልሽ የለምና በሀገርሽ እንደ አባይ ወንዝ ጎርፈሽ እለፊ። ዛሬ እንደ እግዚአብሔር ነቢይ እነግራችኋለሁ። ባራኪቱ ኩሲ ካምባራ ሲባባ በርሽን የዘጋ ዛሬ ተመቷል። በረከትሽን የያዘ በኢየሱስም ተመቷል። የልጆችን በረከት የያዘ ተመቷል። እስኪ አንድ ሰው ብድግ ብሎ እየተራመደ ጎርፌ አልፋለሁ፣ የኔ ነገር ጎርፎ ያልፋል። ዛሬ በሉ ጩና እስኪ ነገሬ ጎርፎ ያልፋል። ኧረ አንድ ሰው ጮኾ አሜን ይበል። ልጅ መውለድ ትፈልጋላችሁ? እንደ ጎርፍ ነው ይኸው የሚወጣው፣ እንደ ጎርፍ። አይ ነቢይ አቁሞ እንጂ እስኪ ቆይ እስክትሉ በጌታ በኢየሱስም ያንቺ ማህፀን እንደ ጎርፍ ልጅ ይለቃል። ያመነ ሰው ጮኾ አሜን ይበል። ባርኳት እስኪ፣ ነይ እስኪ ጠጋ በይ ወደዚህ። ወንድ ነው ሴት ነው የምትፈልጊው?
መንታ ነው የምፈልገው።
እ?
መንታ። እግዚአብሔር ያክብርልኝ።
አጽኑላት እስኪ፣ ይሁንልሽ በለዋል።
አሜን።
በኦርቶዶክስ፣ በእስልምና፣ በክርስትና፣ በተለያየ ቤተ እምነት ላሉ ምን ትያለሽ? እዚህ ቤት ውስጥም ላሉ አሁን አምስተኛው ዙር
እኔ እዚህ ቤት ለሁላችሁም የምለው ማለት በእኔ ወገን በኩል ብዙ ማያምን ሰው ነው። በጣም ቻናል ስከፍት በጎረቤትም በምንም ታጮህብናለች ይሉኛል። ብዙ ነገር አይሳካላትም አይሆንላትም ነው የሚሉኝ። ግን ኑ እዚህ ቤት መፍትሄ አለ። ጀነራል ሆስፒታል ነው ይሄ፣ በራሴ ስላየሁት ነው ተሳክቶልኛል። ኑ ሁላችሁ ኑ እላለሁ። እኔ እንደውም ሰው ፈራለሁ በጣም እንደዚህ ድፍረቱን አጥቼ ነው ብዙ ሳልመሰክረው የነበረ ነገር አለ እና በጣም እዚህ ቤት ክብር አለ፣ ሞገስ አለ። ኑ ነው የምለው። እኔ ከዚህ በኋላ በየወሩ ደሞዜን ይዤ ወደዚህ ነው የምሮጠው።
ለጌታ ለኢየሱስ